የተከበራችሁና የተወደዳችሁ የፊደል ሚዲያ ቤተሰቦች፣ የዕለቱን አዳዲስ መረጃዎች ይዘንላችሁ ቀርበናል። አብራችሁን እንድትቆዩ በአክብሮት እንጋብዛለን። ሌሎች አዳዲስ መረጃዎችና ትኩስ ዜናዎች በወቅቱ ወደ እናንተ እንዲደርሱ ቻናላችንን subscribe በማድረግ የደወል ምልክቷን እንድትጫኑ በአክብሮት እንጠይቃለን። ታስረው ከነበሩት የተመድ አሽከርካሪዎች መካከል ግማሾቹ ተፈቱ። ባለፈው ሳምንት በኢትዮጵያ ባለስልጣናት በቁጥጥር ስር ውለው ከነበሩት የተባበሩት መንግስታት ድርጅት የእርዳታ መኪና አሽከርካሪዎች መካከል ግማሾቹ መለቀቃቸውን የድርጅቱ ዋና ቃል አቀባይ ገልጸዋል። በኒውዮርክ በተሰጠ መግለጫ ላይ ቃል አቀባዩ ፋርሃን ሀቅ እንደተናገሩት ሰኞ ህዳር 6 ቀን 2014 ዓ.ም ታስረው ከነበሩት መካከል 34ቱ አሽከርካሪዎች ቢፈቱም ሌሎች 36 በእስር ላይ እንደሚገኙ አስረድተዋል። የዓለም ምግብ ፕሮግራም 72 የከባድ መኪና አሽከርካሪዎች አፋር ክልል ሰመራ ውስጥ ባለፈው ሳምንት አርብ በቁጥጥር ስር መዋላቸውን ሮይተርስና ኤኤፍፒ መዘገባቸው ይታወሳል። የቀሩት የኮንትራት አሽከርካሪዎች እንዲሁም 10 የተባበሩት መንግስታት ድርጅት ሰራተኞች ከእስር እንደሚፈቱም ቃል አቀባዩ ተስፋቸውን ገልጸዋል። የመንግስታቱ ድርጅት ሰራተኞች የታሰሩት የፌዴራል መንግስቱ የደነገገውን የአስቸኳይ ጊዜ አዋጅ ተከትሎ ነው። የህወሓት ኃይል ከሸኔ ጋር በመቀናጀት ሚሌን ለመያዝ ያደረገው ሙከራ በድጋሚ ከሸፈ። የህወሓት ኃይል በደሴና በኮምቦልቻ እስር ቤቶች ታስረው የነበሩ ኃይሎችን መሳሪያ አስታጥቆ ከሸኔ ጋር በመቀናጀት ሚሌን ለመያዝ ያደረገው ሙከራ በድጋሚ ከሽፎበታል። የአፋር ልዩ ኃይሎች በደቡባዊ ትግራይ የምትገኘውን የመሆኒ ወረዳን መቆጣጠራቸውንም መረጃ.com ዘግቧል። በከፍተኛ ተጋድሎ የህወሓትን ኃይል እየደመሰሱና እየተጋደሉ ያሉት የአፋር ክልል ልዩ ኃይሎች ቡድኑን መውጫና መግቢያ በማሳጣት ትልቅ ጀብድ እየፈጸሙ ነው። በዛሬው የጨበጣ ውጊያ ታሪክ ሰርቶ ያለፈው የአፋር ህዝባዊ ሰራዊት አባል የሆነው ወጣቱ ጥይቱን ጨርሶ እጅ ስጥ ሲሉት ለህወሓት ባንዳ እጅ አልሰጥም በማለት ራሱን መስዋዕት በማድረግ በአንድ ቦምብ ከ30 በላይ ጠላት በማጥፋት ትልቅ ጀብድ ፈጽሟል። የህወሓት ኃይል በባቲ በኩል አድርጎ ወደ አፋር ለመግባት በየቀኑ ቢሞክርም ሳይሳካለት ቀርቷል። በተለየ መልኩ በየዕለቱ ከፍተኛ ቁጥር ያላቸውን የሸኔ ታጣቂዎች በማስከተል እንዲሁም ደሴና ኮምቦልቻን ጨምሮ የተለያዩ እስር ቤቶች ታስረው የነበሩ ኃይሎችን መሳሪያ አስታጥቆ በግዳጅ በህዝባዊ ማዕበል የካሳጊታን ግንባር ለመስበር ሞክሮም ተደምስሷል። ቡድኑ ሚሌን ይዣለሁ የሚለውን የሐሰት ፕሮፓጋንዳውን ለማሳካት ሚሌን ለመያዝ ከፍተኛና እልህ አስጨራሽ ውጊያ ቢያደርግም በጀግናው መከላከያ ሰራዊታችንና በጀግኖቹ የአፋር ኃይሎች የህወሓትን ኃይል አከርካሪ በመስበር ወደ መጣበት መልሰውታል። ህወሓት በዚህ ግንባር በየቀኑ ለ24 ሰዓታት ያለ እረፍት ከፍተኛ ውጊያ ቢያደርግም ሙከራው ከሽፎበታል። ኢትዮጵያ አሁን ያለችበት ችግር በውጭ ሀገራት ጣልቃ ገብነት እንደማይፈታ የቀድሞ የአሜሪካ አምባሳደሮች ገለጹ። አምባሳደሮቹ የዘር መከፋፈል ኢትዮጵያ አሁን ላለችበት ችግር እንደዳረጋት ገልጸው ኢትዮጵያውያኖች ልዩነታቸውን አቻችለው በአንድነትና በሰላም መኖር የሚችሉበትን መንገድ መፈለግ አለባቸው ብለዋል። በኢትዮጵያና በጊኒ የአሜሪካ አምባሳደር ሆነው ያገለገሉትና በትራምፕ አስተዳደር ረዳት የውጭ ጉዳይ ሚኒስትር የነበሩት ቲቦር ናዥ እንዲሁም በኢትዮጵያ፣ ላይቤሪያና ዛምቢያ አምባሳደር የነበሩት ዶናልድ ቡዝ ኢትዮጵያውያን ለውጭ ኃይል ግፊት የማይንበረከኩ መሆናቸውን ማስተዋላቸውን ጠቁመዋል። አያይዘውም የዓለም አቀፉ ማህበረሰብ ሚና ኢትዮጵያውያን የራሳቸውን ችግር በራሳቸው እንዲፈቱ ሁኔታዎችን ማመቻቸት መሆን እንዳለበት ተናግረዋል። ሁለቱም ዲፕሎማቶች ከአሜሪካ ድምጽ ዘጋቢ ካሮል ካስቲዮ ጋር በነበራቸው ቆይታ በኢትዮጵያ ሲተገበር የኖረው ዘርን መሰረት ያደረገ የፌዴራሊዝም ስርዓት ኢትዮጵያ አሁን ላለችበት ችግር መሰረት እንደሆነም ጠቅሰዋል። በኢትዮጵያ በአሁኑ ወቅት የሚታየው ችግር የተባባሰው የፖለቲካ አመራሮች ከህዝቡ ድጋፍ ለማግኘት ዘርን መጠቀማቸው ነው ያሉት አምባሳደር ቡዝ በኢትዮጵያ የተሞከረው ዘርን መሰረት ያደረገ የፌዴራሊዝም ስርዓት የታሰበውን ውጤት አለማምጣቱ ለዚህ ልዩነት መስፋፋት አስተዋጽኦ እንዳደረገ አስምረውበታል። ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ከመጡ በኋላ አድርገዋቸው የነበሩ የፖለቲካ መሻሻሎች በኢትዮጵያ ታሪክ ጉልህ ቦታ የሚሰጣቸው ነበሩ ብለዋል አምባሳደር ቲቦር ናዥ።
በውጭ ሀገራት የሚኖሩ ኢትዮጵያውያን በሀገር ውስጥ ላለው ግጭት አዎንታዊና አሉታዊ ሚና እንዳላቸው የገለጹት ዲፕሎማቶቹ የኢትዮጵያ ችግር ከመሰረቱ እንዲፈታ ኢትዮጵያውያኖች አንድ ላይ ተቀምጠው ስለወደፊታቸው መነጋገር አለባቸው ነው ያሉት። ከኢትዮጵያ ውጭ ያለው ዓለም አቀፉ ማህበረሰብም ለኢትዮጵያ መሆን አለበት ብለው የሚያስቡትን አቅጣጫ ከማዘጋጀት ይልቅ ሕዝቡ በራሱ ችግሮቹን መፍታት የሚችልበትን መንገድ በማመቻቸት ብቻ እንዲያግዝ ጥሪ አቅርበዋል። ኢትዮጵያ የባህር ሙያተኞችን አስመረቀች። የኢትዮጵያ የባህር ኃይል ማሰልጠኛ ትምህርት ቤት በመጀመሪያው ምዕራፍ ያሰለጠናቸውን የባህርተኛ ሙያተኞችን አስመርቋል። በስነ ስርዓቱ ላይ የተገኙት የባህር ኃይል ዋና አዛዥ ተወካይ ኮሞዶር ዋላጻ ዋቻ ሰልጣኞች በውሃ ላይ የሚሰጡ ወታደራዊ ግዳጆችን በብቃት መፈጸም እንዲችሉና የባህር ኃይልን አቅም እንዲገነቡ ስልጠናው የጎላ ሚና አለው ብለዋል። ሀገራችንን ለማፍረስ በውጭ ኃይሎች የሚጋለበውን ህወሓት ከመደምሰስ ጎን ለጎን የኢትዮጵያ ባህር ኃይልን ግዳጅ የመፈጸም አቅም ለማሳደግ ትኩረት ተሰጥቶ እየተሰራ መሆኑን ገልጸዋል። በተያያዘም በቢሾፍቱ በአቦጋያ ሐይቅ በተከናወነው የሁለተኛው ዙር ምዕራፍ ስልጠና ማስጀመሪያ ፕሮግራም ላይ የባህር ኃይሉ ዋና አዛዥ ተወካይ ኮሞዶር ዋላጻ ዋቻ እንደተናገሩት ሰልጣኞች በባህር ኃይል ማሰልጠኛ ትምህርት ቤት የሚሰጣቸውን የወታደራዊ ባህርተኛ ስልጠና በብቃት በመፈጸም ማንኛውንም ግዳጅ ለመወጣት ዝግጁ መሆን ይጠበቅባቸዋል ብለዋል። የባህር ኃይል ማሰልጠኛ ትምህርት ቤት ምክትል አዛዥ ኮማንደር ከበደ ሚካኤል ሰልጣኞች ከተለያዩ የሰራዊታችን ክፍሎች መስፈርቱን አሟልተው የተመለመሉ መሆናቸውንና የባህር ኃይልን ግዳጅ መፈጸምና መምራት የሚያስችላቸውን ስልጠና እንደሚያገኙ ተናግረዋል። በአርሲ ነጌሌ 52 በአሸባሪነት የተፈረጀው ህወሓት ቡድን ተጠርጣሪዎች በቁጥጥር ስር ዋሉ። በምዕራብ አርሲ ዞን አርሲ ነጌሌ ከተማ በጸጥታ አካላት በተካሄደ ዘመቻ የህወሓት ቡድን አባላት ናቸው ተብለው የተጠረጠሩ 52 ሰዎች በቁጥጥር ስር መዋላቸውን የከተማ አስተዳደሩ የአስተዳደርና ጸጥታ ጽሕፈት ቤት ኃላፊ ሳጅን ሙሉጌታ ረዳ ተናግረዋል። እነዚህ ተጠርጣሪዎች የጥፋት ተልዕኮ ተቀብለው ሲንቀሳቀሱ የመከላከያ ሰራዊት የቀድሞ አልባሳት፣ ኤስኬኤስ የጦር መሳሪያ፣ 13 ጥይቶች፣ አንድ የፖሊስ የዝናብ ልብስ፣ አንድ የፖሊስ ጫማ፣ 3 ፓስፖርትና 50 የተለያዩ የባንክ ሂሳብ ደብተር ተገኝቶባቸዋል ነው የተባለው። በተጨማሪም 5 ቼክ፣ የተለያዩ የሞባይል አይነቶች፣ አንድ ላፕቶፕ፣ 10 የካሜራ ታብሌት፣ 15 መንጃ ፍቃድ፣ 40 የተለያዩ የመታወቂያ ወረቀቶችና የተለያዩ የጽሁፍ ማስረጃዎች ጋር በቁጥጥር ስር መዋላቸውን ጠቁመዋል። በኢትዮጵያ የሚደረግ ወታደራዊ ጣልቃ ገብነት ለማያባራ ቀጠናዊ የፖለቲካ ቀውስ እንደሚዳርግ የኢትዮጵያ አሜሪካውያን የዜጎች ምክር ቤት አሳሰበ። የኢትዮጵያ አሜሪካውያን የዜጎች ምክር ቤት ባወጣው መግለጫ ለአሜሪካ ኮንግረስ፣ ለአሜሪካ ውጭ ጉዳይና ለአሜሪካ መከላከያ አሜሪካ በኢትዮጵያ ላይ ወታደራዊ እርምጃ ልትወስድ እንደማይገባ አሳስቧል። የአሜሪካ መንግስት በኢትዮጵያ ያለውን ግጭት ከማባባስ እንዲቆጠብ እንጠይቃለን ያለው መግለጫው የአሜሪካ በኢትዮጵያ ጉዳይ ጣልቃ መግባት ኃላፊነት የጎደለውና የተሳሳተ ውሳኔ ነው ብሏል። የአሜሪካ መንግስት ይልቁንም የኢትዮጵያን ሉዓላዊነት፣ የግዛት አንድነትና ጠንካራ የሁለትዮሽ ግንኙነቶችን የሚያጠናክር የውጭ ግንኙነት ፖሊሲ እንዲተገብር ምክር ቤቱ ጠይቋል። በኢትዮጵያ የሚደረግ ወታደራዊ ጣልቃ ገብነት ለማያባራ ቀጠናዊ የፖለቲካ ቀውስ ይዳርጋል፣ ይህም ቀጠናውንና የዓለም ደህንነትን በማናጋት ጭምር ቀውሱን ያባብሳል ሲልም ገልጿል። በአዲስ አበባ 10,000 የተጠባባቂ ኃይል ዘማቾች ስልጠናቸውን አጠናቀው ተመረቁ። ከጉለሌ ክፍለ ከተማ 10ሩም ወረዳዎች የተውጣጡ ሰልጣኞች ህወሓት በሀገሪቱ እያደረሰ ያለውን አረመኔያዊ ድርጊት ለመመከት የሚያስችላቸውን ስልጠና ወስደው ሀገራቸውን ከጥፋት ኃይሎች ለማዳን ዝግጁ መሆናቸው ተገልጿል። የጉለሌ ክፍለ ከተማ ዋና ስራ አስፈጻሚ ቆንጂት ደበላ በምረቃ ስነ ስርዓቱ ላይ ባስተላለፉት መልእክት በክፍለ ከተማው ያለ ህዝብ ሀገሩን ብሎም አካባቢውን ለመጠበቅ እያሳየ ያለው ቁርጠኝነት የሚበረታታ መሆኑን አንስተው ኢትዮጵያን ለማፍረስ የሚሰራውን የህወሓት ቡድን እስከ ወዲያኛው ለማጥፋት አካባቢውን በንቃት በመጠበቅና በመዝመት ለሀገሩ ዘብ ሊቆም እንደሚገባ አሳስበዋል። በምክትል ከንቲባ ማዕረግ የአዲስ አበባ ከተማ ማዘጋጃ ቤት ኃላፊ ጥራቱ በየነ ከምንታጠቀው መሳሪያ በላይ በስነ ልቦና ጠንክረን ሀገራችንን ልንመክት ይገባል ብለዋል።
የፌስቡክ ኩባንያ 100 ቢሊዮን ዶላር እንዲከፍል ተከሰሰ። የኩባንያውን ስም ወደ ሜታ የቀየረው ፌስቡክ 100 ቢሊዮን ዶላር እንዲከፍል በኦሃዮ ፍርድ ቤት መከሰሱን የሩሲያው አርቲ ዘግቧል። ኩባንያው ክስ የቀረበበት በፈረንጆቹ 2021 ዓመት ውስጥ ካለፈው ሚያዝያ እስከ ጥቅምት ባሉት ወራት ውስጥ በፌስቡክ ህጻናትን ላልተገባ ጉዳት የሚያጋልጡ ጎጂ ይዘቶች በፌስቡክ በመተላለፋቸው መሆኑን የኦሂዮ ጠቅላይ አቃቤ ሕግ ዴቭ ዮስት ተናግረዋል። እንደ ክሱ ከሆነ ፌስቡክ በህጻናት ላይ አሉታዊ መልእክቶች እንዳይዘዋወሩ መከላከል የሚያስችል አሰራር ቢተገብርም ትርፉን ለመሰብሰብ ሲል ተግባራዊ አለማድረጉ ተገልጿል። የሜታ ኩባንያ ቃል አቀባይ ጆ ኦስቦርን በበኩላቸው ክሱ በእውነት ላይ ያልተመሰረተ በመሆኑ ራሳችንን እንከላከላለን ሲሉ ምላሽ ሰጥተዋል። የሜታ ኩባንያ መስራችና ባለቤት ማርክ ዙከርበርግ በድርጅታቸው ላይ የቀረበውን ክስ ውድቅ አድርገው ትርፍን እንደማያስቀድም ተናግረዋል። ግብጽ በመርዛማና ገዳይ ጊንጦች ተመታች። በግብጽ የጣለውን ከባድ ዝናብ ተከትሎ በተፈጠረ የጎርፍ ማዕበል በሀገሪቷ ደቡባዊ አቅጣጫ ትልቋ ከተማ የሆነችው አስዋን አካባቢ ያሉ መኖሪያ ቤቶች በጎርፍ ወድመዋል። ከጎርፉ የተረፉ ነዋሪዎችም መርዛማና ገዳይ በሆኑ ጊንጦች ተወረው አርብ ሌሊት ብቻ ከ500 በላይ ሰዎች መነደፋቸውን የአካባቢው ባለስልጣናት አረጋግጠዋል። በጊንጥ የተነደፉት ሰዎች ቁጥር ሊያሻቅብ እንደሚችል የተገመተ ሲሆን የሕክምና ተቋማትም የመድኃኒትና መሰል አቅርቦቶችን ለማሳደግ ርብርብ በማድረግ ላይ መሆናቸው ተገልጿል። ክቡራን የፊደል ሚዲያ ቤተሰቦች፣ የዕለቱ መረጃዎቻችን በዚህ ተጠናቀዋል። ሌሎች መረጃዎች በፍጥነት ወደ እናንተ እንዲደርሱ ቻናላችንን subscribe በማድረግ የደወል ምልክቷን እንድትጫኑ በአክብሮት እንጠይቃለን።